Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ካልነበርክበት መጥተሃል። እዚህ ምድር ጨርሰህ ወደ ቀጣዩ ዓለም ትሸጋገራለህ። ምን ይዘህ ነው የምትሸጋገረው? ትላንት ከሌለህበት ያመጣህ ጌታ፣ ዛሬ እዚህ ምድር ላይ ከህፃነት ጀምሮ በዚህ መልኩ ያሳደገህ ጌታ ነገ ከሞትክ በኋላ ወላሂ ይቀሰቅስሃል፣ ይቀሰቅስሃል፣ ይጠይቅሃል። ምድር ላይ እንደፈለግ ሆነ እንደኖርከው ብቻ አትቀርም። ከቀሰቀሰ በኋላ ይጠይቅሃል። ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ፣ ما من أحدكم إلا سيكلمه ربه ليس بينه وبينه ترجمان። ከእናንተ የሰው ልጆች መካከል ማናችሁም አይቀርም አሉ። ማናችሁም አይቀርም። እያንዳንዳችሁ ጌታችሁ ፈጣሪያችሁ አላህ ዘንድ ቆማችሁ ሂሳባችሁን ትተሳሰባላችሁ። እያንዳንዱ ሰው ሂሳቡ ይተሳሰባል፣ ወደ አላህ ይመለሳል። ወደ አላህ ከተመለስኩ በኋላ ሂሳብ የሚተሳሰቡ ከሆነ ምን ይዘህ ሄደሃል? ምን ሰርተህ ነው ነገ ሂሳብህ አላህ ዘንድ ልታቀርብ የምችለው? በዚህ ዕለት መልካም ስራ ሰርተህ አንድ ፈጣሪ ብቻ፣ አንድ አምላክ ብቻ፣ አላህን ብቻ እየተገዛ ሞተህ ከአላህ ጋር የተገናኘህ እንደሆነ ወላሂ ሞት የሌለበት፣ ስቃይ የሌለበት፣ ጭንቀት የሌለበት፣ ቆሻሻ የሌለበት፣ ማይደብር፣ ማይሰለች፣ ደስታ እንጂ ክፋት የሌለበት ዘለዓለማዊ የሆነ ጸጋን አላሁ ተባረከ ወተዓላ ጀነትን ያጎናጽፈሃል። ግን በአላህ ክደህ፣ አላህን ሳታምን፣ አላህን ሳታቅ፣ ፈጣሪህን ክደህ፣ አላሁ ተባረከ ወተዓላ በዚህ መልኩ ይህንን ዓለም እንደዚህ እያስተናበረ፣ አንተ በዚህ መልኩ ፈጥሮ በዚህ መልኩ እየተንከባከበ እሱን ክደህ ጌታህን የተገናኘህ እንደሆነ إن الذين كفروا بآياتنا ይላል አላህ። እነዚያ በእኛ አንቀጾችን የካዱ የሆኑ ሰዎች፣ በእኛ አናቅጽን በቁርአንን ያስተባበሉ የሆኑ ሰዎች የጀሃነም እሳትን ይገቧታል ይላል አላህ። የጀሃነም እሳትን ይገቧታል። እቺ የጀሃነም እሳት ምንድናት? كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። ከሞቱ በኋላ፣ አላህን ከተገናኙ በኋላ፣ በአላህ ክደው አላህን አስተባብለው የሄዱ እንደሆነ እነዚህ ሰዎች ገሃነም ይገባሉ። ገሃነም ከገቡ በኋላ ገሃነም ምን አይነት ነገር ነው? كلما نضجت جلودهم፣ እነዚያ ከሃዲያኖች ገሃነም እሳት ውስጥ ይሄ ሰውነታቸው ቆዳቸው ተቃጥሎ ባለቀ ቁጥር بدلناهم جلودا غيرها፣ ሌላን ቆዳ እንቀይርላቸዋለን ይላል አላህ። ሌላን ቆዳ እንቀይርላቸዋለን። ለምን? ليذوقوا العذاب። አንዴ ተቃጥሎ ማለቅ የለም። አንዴ ተቃጥሎ ከሰል ሆኖ መቅረት የለም። ከሞት በኋላ አላህን አምፀ በአላህ ላይ ከሃዲ የሆነ ገሃነም የገባ እንደሆነ አላህ ይጠብቃልና እዚህ እሳት ውስጥ ተቃጥዬ ያልቅልኛል፣ እሞታለሁኝ፣ ይህን ፍጻሜ ያለው የሚባል ነገር የለም። ይህንን ቆዳ ተቃጥሎ ባለቀ ቁጥር ሌላ ቆዳ እንቀይርላቸዋለን፣ የአላህን ተባረከ ወተዓላ ቅጣትን ይቀምሱ ዘንድ ይላል አላሁ ተባረከ ወተዓላ። ويوم تقلب وجوههم في النار፣ እነዚያ ከሃዲያኖች ፊታቸውን በጀሃነም እሳት ውስጥ በሚገላበጥበት ቀን፣ በገሃነም እሳት ውስጥ በሚቀቀልበት ቀን ይላል አላሁ ተባረከ ወተዓላ። እቺ የጀሃነም እሳት፣ የገሃነም እሳት የሰው ልጅ አጥንት የሚችለው ነገር አይደለም። አላሁ ተባረከ ወተዓላ የቁል እሱ ስለ ጀሃነም እሳት ሲያወራ ከድንጋይና ከሰው ልጅ አጥንት የተቀጣጠለ የሆነ እሳት ነው ይላል አላሁ ተባረከ ወተዓላ። ከድንጋይና ከሰው ልጅ አጥንት የተቀጣጠለ የሆነ እሳት ነው። ይህንን እሳት የሰው ልጅ አጥንትና የሰው ልጅ ስጋ ሊቋቋም የሚችል ነገር አይደለም። ወላሂ እንደ ቀልድ አላህ በዚህ መልኩ እያጣቀመን ኖረን፣ እንደፈለግን እሱን አምፀን ኖረን ሞተን አፈር ሆነን እንቀራለን የሚል ምንም አይነት አመለካከት ሊኖረን አይገባም። ሞተን አፈር ሆነን የማንቀር ከሆነ እዚህ ምድር ላይ ባለንበት ሰዓት ትክክለኛው እምነት የትኛው ነው? የትኛው እምነት ነው ገነት ሊያስገባኝ የሚችለው? ጀነት ሊያጎናጽፍ የሚችለው እምነት የትኛው እምነት ነው? ከገሃነም እሳትና ከቅጣት ሊያድነኝ የሚችለው የትኛው እምነት ነው? በማለት ትክክለኛው እምነት ልትመረምር ልትፈትሽ ይገባል። በዚህ ሰዓት ወላሂ ወቢላሂ ወተላሂ ከአእምሮህ ጋራ፣ ከፊጥራ ጋራ፣ እንደዚሁ ደግሞ ከተፈጥሮ ጋራ፣ ከመጽሐፎች ጋራ የሚስማማው ትክክለኛ እምነት የእስልምና ሃይማኖት ነው። የእስልምና ሃይማኖት ብሎ ማለት አንዳንድ ሰዎች እንደሚገነዘቡት ወይም ደግሞ እንደ የተለያየ ሹብሃዎችና ያልሆነ አመለካከቶች እንደሚረጩት አይደለም። እስልምና ብሎ ማለት هو الاستسلام لله بالتوحيد፣ አንድ አምላክ ተባረከ ወተዓላ፣ አንድ ፈጣሪን፣ አንድ አላህን ስብሓነሁ ወተዓላ ብቻን መገዛት ነው። والانقياد له بالطاعة፣ ይህ አምላካችን አላሁ ተባረከ ወተዓላ በደነገገን ህግና ደንብ መሰረት መጓዝ ነው። والبراءة من الشرك وأهلها፣ ከዛስ ከየትኛውንም አይነት ሽርክ ማጋራት፣ ከአምላክ ውጪ ከአላህ ጋር ከፈጣሪ ውጪ ሌላ ነገር አምጥቶ አለማምለክ። እንደዚሁ ደግሞ ከአጋሪያንና ሽርክ ላይ ከወደቁ ጋር መራቅ። በዚህ መልኩ አላህን የምትታዘዝ ከሆነ፣ አላህን የምትገዛ ከሆነ አላሁ ተባረከ ወተዓላ የቁል አዕደቱ ለዒባዲ ሳሊሒን ይላል አላህ። እነዚያ ደግ ለሆኑ ባሮቼ፣ ጻድቃን ለሆኑ ባሮቼ፣ መልካም ለሆኑ ባሮቼ አዘጋጀሁላቸው አለ አላህ። ምን? ማላ ዐይኑ ረአት፣ የሰው ልጅ እዚህ ምድር ላይ በሚኖርበት ጊዜ በአይኑ አይቶት የማያውቀው ነገር፣ በጆሮ ሰምቶት የማያውቀው
ላኢላሃ ኢለላህ፣ እወቅ እነሆ ከአላሁ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም። ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ወላሁ የዕለሙ ሙተቀለበኩም ወመስዋኩም። ከአላህ ውጭ በእውነት የሚመለክ አምላክ የለም። ለወንጀልህ ምህረት ጠይቅ። ለራስህ ብቻ ሳይሆን ለወንድ አማኞችና ለሴት አማኞችም አላሁ ስብሓነሁ ወተዓላ ወንጀላቸውን እንዲምርላቸው ጠይቃቸው። እያንዳንዷን እንቅስቃሴ፣ የትኛውንም የምናደርገውን እንቅስቃሴ፣ የምንሰራውን ተግባር አላሁ ስብሓነሁ ወተዓላ ያውቀዋል። የአላሁ ስብሓነሁ ወተዓላ እውቀት እኛ ከምንገልጸው አንደበት ያለፈ ነው። የዕለሙ ኻኢነተ አልአዕዩን ወማ ቱኽፊ ሱዱር፣ ከዓይናችን የራቀ ገና በልባችን ያላሰብነውን ነገር ምን እንደምናስብ አላሁ ስብሓነሁ ወተዓላ ያውቀዋል። ይህ አምላካችን አላሁ ስብሓነሁ ወተዓላ ምን እያለን ነው? ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ ከአንድ አምላክ ውጭ፣ ከአላሁ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም። ዛሬ በዚች ምድር ላይ የሚመለኩ እጅግ በጣም ብዙ አማልክቶች አሉ። ጻድቃኖች ይመለካሉ፣ ነቢያቶች ይመለካሉ። እኛ የምናከብራቸው ውድ የአምላካችን የአላሁ ስብሓነሁ ወተዓላ ባሮች ይመለካሉ። እኛ ጥሪ እያደረግን ያለነው ከፍጡር አምልኮ ወደ ፈጣሪ አምልኮ ኑ እያለን ነው። ሚን ዒባደት ልዒባድ ኢላ ዒባደት ረቢል ዒባድ፣ ከፍጡር አምልኮ ወደ ፈጣሪ አምልኮ ኑ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እናምልክ ያለ ማንም የለም። እሳቸው አይመለኩም፣ ነቢይ ናቸው። አላህ በዚች ምድር ላይ አምኖ የላካቸው የነቢያቶች ሁሉ መደምደሚያ ነቢይ መሆናቸውን ከመጀመሪያው አደም ዓለይሂ ሰላም፣ ከነቢዩላህ ኑህ ዓለይሂ ሰላም እስከ መጨረሻ ድረስ ያሉ ነቢያቶች ያረጋገጡትና ያመኑት የተቀበሉት ነገር ነው። የእሳቸውን ነቢይነት የነቢይ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ይዘው የመጡት መልእክት ምንድን ነው? ያ ቀውሚ ቁሉ ላ ኢላሃ ኢለላህ ቱፍሊሑን፣ ህዝቦች ሆይ ከአላሁ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለምና ይህችን አንድ የምስክርነት ቃል ስጡ። የሚከብድ ነገር አይደለም። አንዳንዶች እንደሚያስቡት ጭንቀት የተሞላበት ቃል አይደለም። ከአንድ አምላክ ውጭ ለሌላ ለፍጡር ማጎብደድ አይቻልም። ከአንድ አምላክ ውጭ በሌላ አካል መማር አይቻልም። ሌላን አካል ማምለክ አይቻልም። የአምልኮ ዘርፎችን ለፍጡር አሳልፎ መስጠት አይቻልም ማለት ነው። ሌላ ምልክት የለውም። ለዛ ነው አላሁ ስብሓነሁ ወተዓላ ያ አህለል ኪታብ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ እናንተ የመጽሐፍት ባለቤቶች ሆይ እኛና እናንተን እኩል ወደምታደርገን አንድ ወደምታደርገን የሆነች የምስክርነት ቃል አለች፣ ወደ እሷ ነው ይላል አላሁ ስብሓነሁ ወተዓላ። ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ብሂ ሸይአ፣ አንድ አምላክን አላህ ስብሓነሁ ወተዓላ እንጂ ሌላ ማንንም ላናመልክ፣ ወላ ኑሽሪከ ብሂ ሸይአ፣ በእሱ ላይ ማንንም ምንንም ላናመልክ። ነቢይ አይመለክም፣ ጻድቃኖች አይመለኩም፣ ቀብር አይመለክም፣ ድንጋይ አይመለክም፣ ሐውልት አይመለክም። የፍጡራን ሁሉ ፈጣሪ የሆነው አንድ አምላክ ብቻ ነው የሚመለከው። ይህች ቃል አንድ ታደርገናለች። በዚች ምድር ላይ እውነተኛ ሰላምና መረጋጋት ሊመጣ የሚችለው ሰዎች ይህችን የምስክርነት ቃል ሲቀበሉ ብቻና ብቻ ነው። አምላካችን አላሁ ስብሓነሁ ወተዓላ ምን ይላል? አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም፣ እነዚያ ያመኑ ሰዎች እምነታቸውን በበደል ያልቀላቀሉ ሰዎች፣ በአላህ ላይ ያላጋሩ ሰዎች፣ ለቀብር የማያርዱ፣ የቀብር አፈር የማይመሉ፣ መርየም ዓለይሂ ሰላም እሷን የማያመልኩ፣ ኢየሱስን የማያመልኩ፣ ገብርኤልን የማያመልኩ፣ ሚካኤልን የማያመልኩ፣ ሌሎችንም ጻድቃኖች ነቢያቶችን የማያመልኩ ማለት አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም፣ በሽርክ ያልቀላቀሉ ማለት በባዕድ አምልኮ ማለት ነው። ዛሬ ሽርክ ሲባል ፊት ለፊት ግንድ አቁሞ ፍልጥ አቁሞ ማምለክ ይመስላቸዋል ሰዎች። ይህ ብቻ አይደለም። ጀበና ይመለካል፣ ጫት ይመለካል። ሰዎች ጫትን የሚያመልኩ ሰዎች አሉ። ጀበናን የሚያመልኩ ሰዎች አሉ። ቀብርን የሚያመልኩ ሰዎች አሉ። ደጋግ ሰዎችን የሚያመልኩ ሰዎች አሉ። የፈጣሪን መብት ለፍጡር አሳልፎ መስጠት ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምኑ ወሁም ሙህተዱን። ኡላኢከ እነዚህ ሰዎች ለሁሙል አምን እውነተኛ ሰላምና መረጋጋት በዚህ ምድር ላይ ለእነሱ ነው የሚገባቸው ይላል ብቸኛው አምላካችን አላሁ ስብሓነሁ ወተዓላ። ሰላም የሚፈልግ ሰው፣ ድሎትን የሚፈልግ ሰው ዱንያን የቅርቢቷን ህይወት ገንዘብን ቢያጣም እውነተኛ ደስታን የሚፈልግ ሰው ሽርክ ያልተቀላቀለበትን የባዕድ አምልኮ ያልተቀላቀለበትን ኢስላም ትክክለኛውን እስልምና ይያዝ። ይህንን ከያዘ እውነተኛ ደስተኛ ሆኖ ይኖራል። ዛሬ የምናየው የሰዎች መገዳደል፣ ዛሬ የምናየው ጭካኔ፣ ዛሬ የምናየው ይህ ምድር ላይ የተስፋፋው ከባድ ወንጀሎች በምን ምክንያት ነው ከተባለ ይህንን የላኢላሃ ኢለላህ የምስክርነት ቃል ባለመቀበል ምክንያት ነው። አምላካችን አላሁ ስብሓነሁ ወተዓላ ምን ይላል? ወለው አነ አህለል ቁራ አመኑ ወተቀው፣ የከተማዋ ነዋሪዎች አለ አላሁ ስብሓነሁ ወተዓላ አመኑ ወተቀው፣ በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪ በሆኑ በአንድ አምላካችን አላሁ ስብሓነሁ ወተዓላ ቢያምኑ ኖሮ ወተቀው የተለያዩ ወንጀሎችን ርቀው እሱን ብቻ ቢፈሩና ለእሱ ብቻ ቢያጎነብሱ ኖሮ ለፈተሕና ዐለይሂም በረካትን ሚነ ሰማኢ ወልአርድ፣ በሰማያትና በምድር በረከትን በከፈትንላቸው በዘረጋንላቸው ነበር ይላል አላሁ ስብሓነሁ ወተዓላ። ዛሬ ሰዎች ገንዘብን ያገኛሉ፣ ደስታን አያገኙም። ገንዘብን ያገኛሉ፣ ንብረትን ያገኛሉ፣ በረካ አይኖረውም። ትልቁ ችግር ለዚሁ ምንድን ነው? አንድ አምላክ ብቻ እየተመለከ አይደለም። ዛሬ በየቦታው ቀብር ይመለካል። በየትኛው ሃይማኖት ነው? የትኛው ነብይ ነው? እስቲ ወንድ ካለ እጅ አውጥቶ አብርሃም ፍጡር ማምለክ ይቻላል፣ ነቢዩላህ ዒሳ ወይም ኢየሱስ እኔን አምልኩኝ፣ ሌሎችም ነቢያቶች ዓለይሂም ሰላቱ ወሰላም ፍጡር ይመለካል ያለ አንድ ነቢይ እጅ አውጥቶ መናገር የሚችል እጅ ፊት ለፊት እጅ ማውጣት ይቻላል። ነቢያቶች ሁሉ ግን ምንድን ነው ያሉት? ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ። የምንወዳቸው የምናከብራቸው በእነሱ ጉዳይ ላይ የማንደራደርባቸው ነቢያቶች በአጠቃላይ ህዝቦቻችን ሆይ ከአንድ አምላክ ውጭ እውነተኛ አምላክ የለምና እሱም በብቸኝነት አምልኩ የሚልን መልእክትን ያስተላልፋል። ዛሬም ጥሪያችን ወደዚህ ነው። ህዝቦቻችን ሆይ ከአላህ ስብሓነሁ ወተዓላ ከአንድ አምላክ ውጭ እውነተኛ አምላክ የለም። በዚች ምድር ላይ አባታችን አደም ዓለይሂ ሰላም ሲፈጠር ጀምሮ የነበረ ሃይማኖት ምንድን ነው? ምናልባት አንዳንዶች ኢስላም ሲባል ሊበረግግ ይችላል። ኢስላም ማለት አንድ አምላክን ማምለክ፣ ሁለት አምላክን አምልክ ያለ ነብይ አለ ወይ? አንድም ልናመጣ አንችልም። በተውራት አለ ወይ? በኦሪት አለ ወይ? በኢንጂል አለ ወይ? በወንጌል አለ ወይ? በሌሎችም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህ ቁርአን ወርዶ ሌሎችን ድንጋጌዎችን ከመሻሩ በፊት ከማደሱ በፊት የነበሩ መጽሐፍቶች በአጠቃላይ ከአንድ አምላክ ውጭ የሚመለክ አምላክ አለ ብለዋል። አንድም ሊያመጣ አይችልም። የተጨመረበት፣ የተቀነሰበት፣ የተሻሻለበት ላይ ግን ስትገባ ፍጡር እንደሚመለክ ልታነብ ትችላለህ። ያ ንጹህ የሆነው የአላህ ስብሓነሁ ወተዓላ ቃል ግን በየትኛውም መጽሐፍ አንድ አምላክን ብቻ አምልኩ፣ አንድዬን አምልኩ ነው የሚለው። አንድ አምላክን። በዚህ ነው እውነተኛ ደስታ የሚገኘው። ቃል ገብቷል አምላካችን አላህ ስብሓነሁ ወተዓላ ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሳሊሓት። አምላካችን አላህ ስብሓነሁ ወተዓላ ቃል ገብቷል ለእነዚያ ላመኑ ሰዎችና መልካም ስራ ለሰሩ ሰዎች ለየስተኽሊፈነሁም ፊል አርድ ከመ እስተኽለፈ አለዚነ ሚን ቀብሊሂም፣ በምድር ላይ የበላይ ሊያደርጋቸው ምትኮች ሊያደርጋቸው፣ ወለዩበድለነሁም ሚን ባዕድ ኸውፊሂም አምና፣ ከፍርሃት በኋላ ከችግርና ከመከራ ከጭንቅ በኋላ ወደ ተድላ ወደ ደስታና ወደ በራስ መተማመን የሚያመጣቸው ማለት ነው። ወለዩበድለነሁም ሚን ባዕድ ኸውፊሂም አምና የዕቡዱነኒ ላ ዩሽሪኩነ ቢ ሸይአ፣ እኔም በብቸኝነት ሊያመልኩኝ ነው፣ በእኔ ላይ ላያጋሩ ነው። ማንም አይመለክም። የትኛውም ነቢይ አይመለክም። የትኛውም ቀብር አይመለክም። የትኛውም ጻድቅ አይመለክም። ነቢያቶች አይመለክም ከተባለ፣ ነቢዩ መሐመድ አይመለክም ከተባለ እኛ የገብርኤል ወዳጆች ነን። ገብርኤል ማለት ሌላ አይደለም። አንዳንዶች በፎቶ ቀርጸው የሚያስቀምጡት አይደለም። ጅብሪል ዓለይሂ ሰላም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ግዙፍ ከመሆኑ የተነሳ ጅብሪል ለአላሁ ስብሓነሁ ወተዓላ የተለያዩ ፍጡሮች አሉ። ፍጡር ሆኖ መልአክ አለ። መልአክ ፍጡር ነው፣ ፍጡር አይመለክም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በፈጠረው ተፈጥሮ ጅብሪል ዓለይሂ ሰላምን ከምስራቅ እስከ ምዕራብ ከአጥናፍ እስከ አጥናፍ በክንፎቹ ሙሉ ሰማዩ ሸፍኖ ታየሁኝ አሉ። በድንጋጤ ወደቁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ምን ለማለት ነው? ሙስሊም የነቢያት ሁሉ ወዳጅ ነው። ሙስሊም የመላእኮች ሁሉ ወዳጅ ነው። ሙስሊም የጻድቃኖች የአውሊያዎች ሁሉ ወዳጅ ነው። ነገር ግን ከሌላው የሚለየን ምንድን ነው ከተባለ እነዚህን እናከብራቸዋለን፣ እንወዳቸዋለን። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንዚሉ ናሰ መናዚለሁም፣ ሰዎችን በደረጃቸው ልክ ፍጡራንን በደረጃቸው ልክ አስቀምጧቸው እንዳሉት ፍጡር ናቸው። የፈጣሪን መብት አሳልፈን አንሰጣቸው። ይህ ነው እስላማችን፣ ይህ ነው እስልምናችን የምንኮራበት፣ ምንም ሳናፍር አደባባይ ወጥተን የምንናገረው፣ ማንንም ምንንም ሳንፈራ የምንናገረው ምን ስለሆነ ፖለቲካም አይደለም፣ የግል ጥቅም የለው። አንድ አምላክን አላህ ስብሓነሁ ወተዓላ ብቻ አምልኩ። ለፍጡር አትስገዱ፣ ለፍጡር አትረዱ፣ ጅን አትረዱ። ይህን የፈጸመ ሰው መጨረሻው ምንድን ነው የሚሆነው? إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ይህን የሚለው ማን ነው? يا جماعة الخير፣ ዛሬ ሰዎች እያመለኩት ያሉት ነቢዩላህ ዒሳ ዓለይሂ ሰላም ወይም ኢየሱስ። አላሁ ስብሓነሁ ወተዓላ የእሱን ቃል ቁርአን ላይ ሲያስቀምጥ ምንድን ነው ያለው? إنه من يشرك بالله፣ እነሆ በአላህ ላይ የሚያጋራ فقد حرم الله عليه الجنة ومأواه النار። አላሁ ስብሓነሁ ወተዓላ በእርግጥም ጀነትን በእሱ ላይ እርም አድርጎበታል። ጀነት ማለት ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይኖች አይተውት የማያውቁት በቀልባችን ውል ብሎብን የማያውቅ እጅግ በጣም ታላላቅ የሆኑ ጸጋዎች ዘላለማዊ የሆነ ህይወትን የምንኖርበት ሀገር ነው ጀነት ማለት። በዚች ምድር ላይ ግን በዚች ምድር ላይ በአላህ ላይ ያጋራ ሰው፣ ፍጡርን ያመለከ፣ በፍጡር የሚምል፣ ለፍጡር የሚሰግድ፣ ለፍጡር የሚያርድ፣ ፈጣሪን ትቶ አንድ አምላክን ማምለክ ሲኖርበት ፍጡር የሚያመልክ ሰው فقد حرم الله عليه الجنة ومأواه النار። አላህ ጀነትን ገነትን በሱ ላይ እርም አድርጎበታል። መኖሪያው መዘውተሪያው ጀሀነም ነው። وما للظالمين من أنصار። ዛሬ ወገኖቻችን ሆይ እኛ በእናንተ ላይ መረጃ እያቆይን ያለ ነው። አልሰማንም አትበሉ፣ ሰምታችኋል። ያልሰማ ካለ ፊት ለፊት መናገር ይቻላል። ያኔ ጀሀነም ማለት ዛሬ እንደምናስበው እንደምንገምተው አይደለም። አንዱ በቅርብ የሆነ ሚዲያ ላይ እንደሰማሁት በጀሀነም ሰዎች ሲያስፈራሩት ምንድን ነው ያለው? ጀሀነም ማለት የሆነ ሰዓት እንገባለን፣ እንጨፍራለን፣ ሞቅ ብለን ወጥተን ከዛ እንደፈለግን የምንጨፍርበት ነው። እነ ማይክል ጃክሰን ያሉበት ቦታ ነው የምንገባው። የመስጂድ ሰዎች እንዲህ አይነት ሰዎች አይመቹም እያለ ነው የሚያወራው። እንዲህ አይነት ትውልድ ባለበት ሀገር ላይ ነው ያለነው። ጀሀነም ማለት ጀሀነም የገቡ ሰዎች ጩኸትን ያሰማሉ። ወሁም የስተሪኹነ ፊሃ ረበና ይጮሃሉ፣ ጌታችን ሆይ አኽሪጅና ሚንሃ ነዕመል ሳሊሐን። ወሁም የስተሪኹነ ፊሃ ረበና አኺርና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል። በቅርቢቷ ህይወት በዱንያ ላይ ስንሰራ ከነበረው የተሻለ መልካም ስራ ሰርተን እንምጣ ይላሉ። أولم نعمركم ما يتذكر فيه من تذكر وجاءكم النذير። የሰው ልጅ ሊመከርበት ሊገሰጽበት የሚችለውን ያክል በዚች ምድር ላይ ኖራችኋል። وجاءكم النذير አስጠንቃቂ መጥቶላችኋል። فذوقوا فما للظالمين من نصير። ለበደለኞች ረዳት የላቸው። ዱንያ ላይ ቁርአን መጥቶላችኋል። የሰው ልጅ ከጨለማ ወደ ብርሃን ያወጣ ቁርአን መጥቶላችሁ ተነቦላችሁ ተተርጉሞላችኋል። አሁን ላይ ተመልሶ መርሳት የሚባል ነገር የለም። حاسبوا أنفسكم قبل أن تحاسبوا፣ ቆማችሁ አስቡ። ይህ ዳዕዋ አሁን የምናነበው የአላህ ስብሓነሁ ወተዓላ ቃል ጅኖች ቁጭ ብለው ከነቢ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሰምተው አንገታቸውን ደፍተው ተምረው ተገስጸው ሕይወታቸውን ቀይረው ህዝቦቻቸውን የመከሩበት ዳዕዋ ነው። وإذ صرفنا إليك نفرا من الجن يستمعون القرآن። አላህ ስብሓነሁ ወተዓላ ጅኖች ላካቸው ከነቢ ሰለላሁ ዐለይሂ ወሰለም ቁርአንን እንዲያዳምጡ ዛሬ የምናነበውን የሚቀራውን ቁርአን። ፈለማ ሐضሩሁ ቃሉ አንሲቱ፣ አንዱ አንዱን ይህ የአላህ ስብሓነሁ ወተዓላ የተከበረ ቃል ነውና አዳምጡ፣ እርስ በርሳቸው ይመካከራሉ። ፈለማ ቁድየ ወለው ኢላ ቀውሚሂም ሙንዚሪን። ይህ ቁርአን ተነቦ ተምረው ሲጨርሱ ወደ ህዝቦቻቸው ተመልሰው አስተማሩ። ያ ቀውመና ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ ሙሰድቀን ሊማ በይነ የደይህ የህዲ ኢለል ሐቅ ወኢላ ጠሪቅን ሙስተቂም። ህዝቦቻችን ሆይ ዛሬ የአላህን የአምላካችንን አላህን ቃል ሰምተናል። ከእሱ በፊት የነበሩ መጽሐፍቶችን ትክክለኛ መሆናቸውን የሚያረጋግጥ ወደ ትክክለኛው መንገድ የሚመራ የህዲ ኢለል ሐቅ ወኢላ ጠሪቅን ሙስተቂም ቀጥተኛ ወደ ሆነው መንገድ የሚመራ። ያ ቀውመና አጂቡ ዳዒየ ላሂ ወአሚኑ ቢህ። ህዝቦቻችን ሆይ የአላህን ስብሓነሁ ወተዓላ ተጣሪዎች ለአላሁ ስብሓነሁ ወተዓላ ተጣሪዎች አዎንታዊ ምላሽ ስጡ። የግፊር ለኩም ሚን ዙኑቢኩም ወዩጅርኩም ሚን ዐዛቢን አሊም። አላሁ ስብሓነሁ ወተዓላ ወንጀላችሁን ይምርላችኋል ይላል። አላህ ዐዘ ወጀል የጅኖችን ንግግር ቁርአን ላይ እየጠቀሰልን ያለው የግፊር ለኩም ሚን ዙኑቢኩም ወዩጅርኩም ሚን ዐዛቢን አሊም። አሳማሚ ከሆነው ጀሀነም አላሁ ስብሓነሁ ወተዓላ ይጠብቃቸዋል። ይህንን ያልተቀበሉ ሰዎች እዛ ወመን ላ ዩጂብ ዳዒ አላህ ፈለይሰ ቢሙዕጂዝን ፊል አርድ። አላህ እንደፈለገ ማድረግ ይችላል። ከኛ በስተፊት ያሉ ሰዎችን፣ ከኛ በስተፊት ያሉ ህዝቦችን እጅግ በጣም ሲያምፁ፣ አመፅን ሲያበዙ አላህ ከባድ ቅጣትን ቀጥቷቸዋል። ያ ቅጣት አሁንም በተዘዋዋሪ በተለያዩ መንገዶች እየተቀጣን ነው ያለነው። ወደ እውነተኛ ተፈጥሯዊ ወደ ሆነው ሃይማኖት ፍጥረት አላህ التي ፈጠረ الناس عليها፣ አላህ የሰው ልጅ ወደፈጠረበት አንድ አምላክን ብቻ እናምልክ ወደሚለው ትክክለኛ እስላም ጥሪ እናደርግላቸዋለን። አላሁ ስብሓነሁ ወተዓላ ሁላችንም እውነተኛ ልብ ይስጠን። በሰማነው ተጠቃሚዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።